አሐዱ አምላክ። አቤቱ አምላካችን ሆይ፣ የልጆቻችንን ጉባኤ እንድትባርክልን፣ አንደበታቸውን በዝማሬ ለምስጋና እንድትከፍትልን፣ ምስጢሩን ጥበቡን እንድትገልጽላቸው፣ ጉባኤያቸውንም የተቀደሰ የተባረከ ጉባኤ እንድታደርግልን፣ ለቁም ነገር እንድታበቃልን፣ በሀብት በጸጋ እንድታሳድግልን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ልጆቻችን እግዚአብሔር ጉባኤያችሁን ይባርክላችሁ፣ ምስጢሩን ጥበቡን ይግለጽላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ልጆች? የሳምንታዊው የሰለስቱ ደቂቅ የልጆች መርሃ ግብር አሁን ጀምረናል። ልጆች፣ የዐቢይ ጾም ከተጀመረ ሁለተኛ ሳምንት ልንይዝ ነው። የዚህ ሳምንት መርሃ ግብራችን የሚተላለፈው ከሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። በዚህ ዝግጅት የተለያዩ መርሃ ግብራትን ይዘንላችሁ ቀርበናል። እስከ መርሃ ግብሩ ፍጻሜ አብራችሁን እንድትሆኑና በንቃት እንድትከታተሉ እንጋብዛችኋለን። ልጆች፣ ዛሬ ወደ እናንተ የምናቀርበው የመጀመሪያ መርሃ ግብር ምስባክ ነው። የዕለቱን ምስባክ የቤተ ክርስቲያናችን የአብነት ተማሪዎች ያቀርቡልናል። ከዛ በፊት ግን ሳምንቱን በተመለከተ አጭር ቆይታ ከዲያቆን ዮሐንስ ጋር አደርጋለሁ። እንደምን አለህ ዲያቆን ዮሐንስ?
እግዚአብሔር ይመስገን።
የዐቢይ ጾም ከጀመረ ሁለተኛ ሳምንት ልንይዝ ነው። ሁለተኛዋ ሳምንት ምን ብላ ትጠራለች?
ቤተ ክርስቲያናችን የዐቢይ ጾም ሁለተኛ ሳምንትን ቅድስት ብላ ትጠራዋለች። ቅድስት ማለት የተለየች፣ የከበረች ማለት ነው።
ለምን ቅድስት ብላ ተሰይማለች?
ቅድስት የተባለችው ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ጾም የጀመረባት ስለሆነች ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያህል ጊዜ ጾመ? የጾሙስ ውጤት ምን ነበር?
ጌታችን አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ የጾመው 40 ቀንና 40 ሌሊት ነው። በጾመበት ጊዜም ሶስቱን ትልልቅ ኃጢአቶች ድል አድርጓል። ሶስቱ ትልልቅ ኃጢአት የሚባሉትም ትዕቢት፣ ስስት እና ፍቅረ ንዋይ ማለት የገንዘብ ፍቅር ናቸው። በዚህም ኢየሱስ ክርስቶስ እኛ የሰው ልጆች እነዚህ ትልልቅ ኃጢአቶች ድል የምናደርግበት ጥበብ ጾምን ገለጸልን።
ለማብራሪያ አመሰግናለሁ።
እኔም አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሰማያተ ገብረ አሜን ወሰናይት ቅድሜሁ
ምስባኩን ላቀረቡልን ተማሪዎች ቃለ ሕይወት ያሰማልን። ልጆች፣ ከዚህ በመቀጠል ወደ እናንተ የምናደርሰው ቤተክርስቲያናችን ቅዱስ ብላ ከምታከብራቸው አባቶቻችን መካከል የአንዱን የመጥምቁ ዮሐንስ ታሪክ ነው። ይህንን ታሪክ የሚያቀርቡልን የደቂቀ ተክለ ሃይማኖት ተማሪዎች ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኛ ሶስታችን አሁን የመጥምቁ ዮሐንስን ታሪክ እናቀርባለን። ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ማለት ነው። የእግዚአብሔር መንገድ ጠራጊ ነበረ። የብሉይ ኪዳን የመጨረሻ እና የሐዲስ ኪዳን የመጀመሪያ ነቢይ ነው። በሄሮድስ ዘመን ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ኤልሳቤጥ ትባላለች። ልጆች ያልነበራቸውም ኤልሳቤጥ መካን ስለነበረች በእግዚአብሔር ፊት ጻድቃን ነበሩ። እግዚአብሔር ለዘካርያስ ልጅ መውለዱን ይነግረው ዘንድ ቅዱስ ገብርኤልን ላከው። ዘካርያስ በዛ ሰዓት በቤተ መቅደስ እያገለገለ ነበረ። ቅዱስ ገብርኤል በስተቀኙ ሲታየው ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ አንድ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ አለው። በመወለዱም ብዙዎቹ ደስ ይላቸዋል። ዘካርያስ ግን ሚስቴም እኔም በዕድሜያችን አርጅተናል፣ እንዴት ነው ልጅ የምንወልደው ብሎ መለሰለት። የእግዚአብሔርን ቃል ባለማመንህ ልጅህ እስከሚወለድ ዲዳ ትሆናለህ አለው። ከዛ ከቤተ መቅደስ ሲወጣ እዛ ያለ ሕዝብ ራእይ ማየቱን ተገነዘቡ። እሱም እንዳየ ሊያስረዳቸው ሲፈልግ መናገር ስለማይችል በእጁ ጠቀሳቸው። ከዛ ወደ ቤቱ ሄደና ኤልሳቤጥ ጸነሰች። ቅድስት ድንግል ማርያም ኤልሳቤጥ የ6 ወር እርጉዝ የሆነችዋን አክስቷን ልታይ ሄደች። እዛም አንድ ተአምር ተፈጠረ። ዮሐንስ በኤልሳቤጥ ማኅፀን እያለ ለቅድስት ድንግል ማርያም እና በእሷ ማኅፀን ላለው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰገደ። ቅዱስ ዮሐንስ በሰኔ 30 ቀን ተወለደ። ዘካርያስም ስሙ ዮሐንስ ይሁን ብሎ ሲጽፍ አፉ ተከፈተና መናገር ቻለ።
በዚያም ዘመን ሄሮድስ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ ሲሰማ መንግሥቴን ይወስድብኛል ብሎ በመፍራቱ 144,000 የቤተልሔም ሕፃናት እንዲገደሉ የመጀመሪያው ውሳኔው ሆነ። ቅድስት ኤልሳቤጥ ልጇን ዮሐንስን እንዳይገድሉባት ይዛው ወደ ምድረ በዳ ተሰደደች። የሄሮድስ ወታደሮች የተወለደውን ሕፃን ዮሐንስን ፈልገው ባጡት ጊዜ አባቱን ዘካርያስን ቤተ መቅደስ ውስጥ በሰይፍ ገደሉት። ቅድስት ኤልሳቤጥ በበረሃ 5 ዓመት ሲሞላት ዮሐንስ 7 ዓመት ሲሞላው ሞተች። ቅዱስ ዮሐንስ እግዚአብሔር ከአራዊት አፍ እየጠበቀው፣ ሲርበው ሰማያዊ ኅብስት እየመገበው፣ ሲጠማው ውሃ እየፈለቀ እያጠጣው በበረሃ መኖር ጀመረ። ቅዱስ ዮሐንስ የገመል ፀጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። የአዋጅ ነጋሪው ቃል ተብሎ የተነገረለት ቅዱስ ዮሐንስ ጊዜው ሲደርስ ድምፁን አሰምቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ በዮርዳኖስ ዙሪያ ወዳለው ሀገር ሁሉ ወጣ። ዮሐንስ ስለ ጌታችን ኢየሱስ ክርስቶስ እኛን እንደሚያድን እንደመጣ ይገልጽ ነበር። በዮርዳኖስም ውሃ ያጠምቅ ነበር። ጥምቀቱም የንስሐ ነበር። ጌታችንም ወደ ዮሐንስ ሊጠመቅ ሄደ። ዮሐንስ ግን እኔ ባንተ ልጠመቅ ይገባኛል ብሎ እምቢ አለው። ኢየሱስም ሕግን፣ ትእዛዝን፣ ጽድቅን ልፈጽም መጥቻለሁና ተወኝ ብሎ አለው። ኢየሱስም ከተጠመቀ በኋላ ሰማይ ተከፈተ።
እግዚአብሔር አብ ከሰማይ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት አለ። ከዛ በኋላ መንፈስ ቅዱስ በእርግብ አምሳል ወርዶ በጌታ ላይ ተቀመጠ። እሱ የሥላሴ መገለጥ ሆነ እና ጥምቀት ተብሎ ይህ ቀን በጥር 11 በቤተ ክርስቲያናችን ይከበራል። በዚያም ዘመን ሄሮድስ የወንድሙን ሚስት አገብቶ ነበር። ዮሐንስ ግን አንተ የወንድምህን ሚስት ማግባት አትችልም አለው። እንዴት ይገስጸኛል በማለት አሰረው። ሄሮድስም ልደቱን ሲያከብር የሄሮድያዳ ለሱ ሲዘፍንላት በጣም ደስ ስላለው ሁሉን የምትፈልጊው ነገር እሰጥሻለሁ አላት። እሷ ግን ምን እንደምትፈልግ ስላላወቀች እናቷን ጠየቀቻት። እናቷ ደግሞ እኔ የዮሐንስን ራስ በሳህን እፈልጋለሁ፣ እሱን ለሄሮድስ ተናገረች።
ራሱን በእስር ቤት ቆረጠ እና ለእሷ ሰጣት፣ እሷ ለእናቷ ሰጣች። ደቀ መዛሙርቱም ወስደው ቀበሩት፣ መጥተውም ለኢየሱስ አወሩለት። የዮሐንስ ራስ ግን እስከ 15 ዓመት ድረስ ክንፍ አውጥታ አስተማረች። ወስብሐት ለእግዚአብሔር።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕፃናትና ወላጆች በሙሉ። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆችዎ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆችዎ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም ማርች 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።
ቀጣዩ መርሃ ግብራችን መዝሙር ነው። መዝሙሩን የሚያቀርቡልን የቤተ ክርስቲያናችን የቅዱስ እስጢፋኖስ ተማሪዎች ናቸው። ወደ መዝሙሩ።
በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን፣ እንዘምራለን።
አምነን
አቀድም አእኵቶቶ ለእግዚአብሔር፣ አቀድም አእኵቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ። ከሁሉም አስቀድመን ጌታን እናመስግን። ከሁሉም አስቀድመን ጌታን እናመስግን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን። አቀድም አእኵቶቶ ለእግዚአብሔር፣ አቀድም አእኵቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ።
መዝሙሩን ላሰሙን ተማሪዎች ዝማሬ መላእክት ያሰማልን። ልጆች፣ ከዚህ በመቀጠል ወደ እናንተ የምናደርሰው የቤተ ክርስቲያናችን የአባ ጊዮርጊስ ዘጋስጫ ተማሪዎች በስርዓተ ቤተ ክርስቲያን ዙሪያ የተማሩትን ትምህርት በውይይት መልክ ያቀርቡልናል። በጥሞና ተከታተሏቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን አደርሽ ወይኔ?
እግዚአብሔር ይመስገን ደህና።
በጣም ጥሩ ነው። በትክክል ነው የመለስሽልኝ። ሰላምታ ስንለዋወጥ እግዚአብሔር ይመስገን ማለት አለብን። ዛሬ እንድንገናኝ የፈለግኩት እስካሁን የተማርነውን ትምህርት እንድንከልስ ነበር።
አዎ፣ በጣም ጥሩ ሀሳብ ነው ብለን ያመጣሽው።
እሺ፣ ከየት እንጀምር?
መምህራችን ደረጀ ስለ ስርዓተ ቤተ ክርስቲያን አስተምሮናል። ከሱ እንጀምርና በየተራ እንጠያየቅ።
እሺ።
እሺ፣ ስርዓተ ቤተ ክርስቲያን ማለት ምን ማለት ነው?
በመጀመሪያ ስርዓት ማለት ሰርዓ ወይም ሰራ ከሚለው ግዕዝ ግስ የወጣ ሲሆን ትርጉሙ ደንብ፣ አሰራር፣ መርሃ ግብር ማለት ነው። ስለዚህ ቅድስት ቤተ ክርስቲያናችን የምትመራበት ሕግ ማለት ነው። ቤተ ክርስቲያን ማለት ምን ማለት ነው?
ቤተ ክርስቲያን ሶስት ትርጉሞች አሉት። አንደኛ አምልኮተ እግዚአብሔር የሚፈጸምበት ቦታ፣ ሁለተኛ የምዕመናን አንድነት ህብረት፣ ሶስተኛ ደግሞ የክርስቶስ ማደሪያዎች ማለትም በ40ና በ80ኛ ቀናቸው የተጠመቁ ክርስቲያኖች ምዕመናን ማለት ነው።
የህንፃ ቤተ ክርስቲያን አሰራሮች ስንት ናቸው? ስማቸውስ?
ሶስት ናቸው። ክብ ወይም ቤተ ንጉሥ፣ ሰቀላ እና ዋሻ ይባላሉ። ማማተብ ማለት ምን ማለት ነው?
ማማተብ ማለት አተበ፣ አመለከተ፣ ምልክት አደረገ ማለት ነው። ስናማትብ በመስቀል ቅርጽ አድርገን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በማለት ነው።
አንድ ነገር ትዝ አለኝ። ስናማትብ የምንሰራው ስህተት አለ። በስመ አብ እንላለን፣ ግን ብሌን እንዳልሽው በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም እያለን ከላይ ወደ ታች ከግራ ወደ ቀኝ ነው ማማተብ ያለብን። ለምንድን ነው ግን ከላይ ወደ ታች ከግራ ወደ ቀኝ የምናማትበው?
ቤተ ክርስቲያናችን ሁሉም ነገር በምሳሌ ነው የምታስተምረን። ከላይ ወደ ታች፣ ከግንባራችን ወደ ደረታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን ከቅድስት ድንግል ማርያም መወለዱን ለመጠየቅ ነው። ከግራ ወደ ቀኝ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን መመለሱን ለመጠየቅ ነው። ቀኝ የመዳን፣ የሰላም፣ የመልካም ነገር ምሳሌ ነው። ቅድስት ቤተ ክርስቲያን ውስጥ ስንገባስ ምን ብለን ነው ሰላምታ የምናቀርበው?
ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊ፣ ትርጉሙም የአማናዊቷ ኢየሩሳሌም ምሳሌ የሆንሽው ቅድስት ቤተ ክርስቲያን ሰላምታ ይገባሻል ማለት ነው።
ይህን ካወቅን ዘንዳ የቤተ ክርስቲያን ውስጣዊ ክፍሎች ስንት ናቸው?
ሶስት ናቸው። ቅኔ ማህሌት፣ ቅድስት እና መቅደስ ይባላሉ። ቅኔ ማህሌት ሶስት በሮች አሉት። ወንዶች ካህናት፣ ወንዶች፣ ሴቶች። አቀማመጣቸው ካህናት በምስራቅ፣ ወንዶች በሰሜን እና ሴቶች በደቡብ። ቅድስት ደግሞ ትርጉሙ የተለየ ማለት ሲሆን የቤተ ክርስቲያን ማዕከላዊ ክፍል ነው። ካህናት ዋዜማ ሰዓታት ማህሌት የሚቀርቡበት እንዲሁም የክርስቶስ ቅዱስ ሥጋና ክቡር ደሙ የሚቀርቡበት ልዩ ስፍራ ነው።
መቅደስ የቃል ኪዳኑ ታቦት መቀመጫና ካህናት ብቻ ለአገልግሎት የሚጠቀሙበት ክፍል ነው። እስካሁን የገለጽናቸው ምሳሌነታቸው ለማን ነው?
ለሶስቱ ዓለማት መላእክት ኢዮር፣ ጋማ፣ ኤረር። ሁለተኛ ካህናት ወንዶች፣ ሴቶች። ሶስተኛ ደግሞ ምሳሌነቱ የአብ የወልድ የመንፈስ ቅዱስ ነው።
እስካሁን በጣም መሰረታዊ ነገሮችን የተነጋገርነው። እኔ አሁን አንድ ጥያቄ አለኝ። እስካሁን ከተማርነው ትምህርት የትኛው ነጥብ ነው በጣም የወደድሽው?
እስካሁን ከተማርናቸው ነጥቦች ውስጥ የወደድኩት የኢትዮጵያ ቅዱሳን መካናትን ነው። ቅዱሳን መካናት ማለት የተቀደሱ ቦታዎች ማለት ነው። በአክሱም ከተማ የምትገኘው አክሱም ጽዮን ማርያም ቤተክርስቲያን ከእነዚህ ውስጥ አንዷ ናት። ታቦተ ጽዮንም እስካሁን ድረስ በአክሱም ጽዮን ቤተክርስቲያን ትገኛለች። ከአክሱም ጽዮን ማርያም ሌላ በጣም ብዙ ቅዱሳን መካናቶች አሉ። ለምሳሌ ቅዱስ ላሊበላ ወይም የጣና ገዳማት። ብሌን፣ አንቺ የትኛው ነው የወደድሽው?
ለመለስሽልኝ መልስ በጣም አመሰግናለሁ። እኔ ደግሞ በጣም የወደድኩት ነጥብ ስግደት ነው። ስግደት በሁለት ይከፈላል፣ የአምልኮትና የጸጋ ስግደት። የአምልኮት ስግደት ለአምላካችን ለእግዚአብሔር ብቻ ነው የምናቀርበው። የጸጋ ስግደት ደግሞ ለቅዱሳን፣ ለምሳሌ ለእመቤታችን ለቅድስት ድንግል ማርያምና ለቅዱሳን መላእክት እናቀርባለን። ከአፈጻጸም ስርዓት በሶስት ይከፈላል። ምን ምን እንደሆነ ታስታውሻለሽ?
አዎ አስታውሳለሁ። አድነኑ፣ አስተብርኮ እና ወሪት ይባላሉ። እሺ፣ ከመጨረሳችን በፊት አንድ ጠቃሚ ነጥብ መናገር አለብን። ሁላችንም አስርቱ ትእዛዛትን እናውቃለን። አራተኛውም አባትና እናትህን አክብር የሚለው ነው። ስለ አክብሮትና ትህትና መምህራችን ደረጀ አስተምሮናል።
አዎ እኔም አስታውሳለሁ። እኛ ለወላጆችና ለታላላቆች በቅንነት መታዘዝ አለብን። የወላጆቻችን ምክር ማድመጥ አለብን፣ የእግዚአብሔር ትእዛዝ ነውና እሱን በመፈጸም በረከትን እናገኛለን። ይህም ብቻ ሳይሆን ከወላጆቻችን የበለጠ ፍቅርና ምርቃትን እናገኛለን።
እስካሁን ድረስ የተነጋገርነው በጣም ጥሩ ነው። እግዚአብሔር በልቦናችን ያሳድርብን።
አሜን። በሚቀጥለው ጊዜ ደግሞ እንዲሁ በተማርነው ዙሪያ እንወያያለን። እስከዚያም በቸር ያገናኘን። ወስብሐት ለእግዚአብሔር። ውይይቱን ላቀረቡልን ተማሪዎች ቃለ ሕይወት ያሰማልን። ልጆች ከውይይቱ ብዙ እንደተማራችሁ ተስፋ አድርጋለሁ። የተማራችሁትን ስርዓት ቤተክርስቲያን ሁልጊዜ ማስታወስና መተግበር ይኖርባችኋል። አሁን ደግሞ ቀጣዩ መርሃ ግብራችን መዝሙር ነው። መዝሙሩን የሚያቀርቡልን የቅዱስ ያሬድ ተማሪዎች ናቸው። ወደ መዝሙሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎትም ትገታለች። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎትም ትገታለች። ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎትም ትገታለች። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎትም ትገታለች። ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎትም ትገታለች። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎትም ትገታለች። ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን፣ ታስተምራለች ለወጣቶች መታገስን።
መዝሙሩን ላሰሙን ተማሪዎች ዝማሬ መላእክት ያሰማልን። ልጆች ከማስታወቂያ በኋላ እንመለሳለን።
ገብርኤል መልአከ ዜናዊ ሐዲስ፣ ገብርኤል መልአከ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የዩቲዩብ ቻናል አሁን ባለው ወቅታዊ ሁኔታ ምክንያት ምዕመናን ወደ ቤተ ክርስቲያን መጥተው አገልግሎቶችን መካፈል ስላልቻሉ በዩቲዩብ ቻናላችን አማካኝነት አገልግሎቶችን እያስተላለፍን እንገኛለን። ይሁንና ይህንን ለማድረግ ዩቲዩብ 1000 subscriber ስለሚያስፈልገን በሁሉም ደብራት የምትገኙ ምዕመናን EOTC Munich በሚል ስም ያለውን የደብራችን የዩቲዩብ channel subscribe በማድረግ አገልግሎታችንን እንድትደግፉ በእግዚአብሔር ስም እንጠይቃለን።
ተመልሰናል። በዚህ ዝግጅት ብዙ እንደተማራችሁ ተስፋ አድርጋለሁ። አሁን ደግሞ ወደ መጨረሻው መርሃ ግብራችን እንሄዳለን። የመጨረሻው መርሃ ግብራችን ኪነ ጥበብ ነው። በዚህ ዝግጅት የምናቀርብላችሁ አጭር ጽሑፍ፣ ግጥምና ስዕል ይሆናል። ወደ ዝግጅቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ልበላችሁ በእግዚአብሔር ሰላምታ፣ ሰላም ስለሆነ የአምላክ ስጦታ፣ አዳኝ ጠባቂያችን ከጠዋት እስከ ማታ። ሁልጊዜ እሁድ እሁድ በዕለተ ሰንበት የሀገሬን ልጆች ባይኔ የማይበት፣ እጄ ላይ ባለችው በትንሿ መስኮት ከቀናቶች ሁሉ እሁድ ቀን ልዩ ናት። ይህቺ ዕለተ ሰንበት ይህቺ የቀን ቅዱስ እረፍት የምትሰጠኝ መንፈሴን ለማደስ ትናፍቀኝ አለች እሁድ እስከምትደርስ። እሺ ጓደኞቼ ነቃ ፈታ በሉ፣ ጥያቄ መልሱም እጃችሁን አንሱ። በደንብ እስኪገባን የቋንቋውን ምስጢሩ ለእኛም ይበጀናል ጠንክሮ መማሩ። ክብርና ምስጋና ይሁን ለአምላካችን ለሰማዩ ጌታ ቸሩ አባታችን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምን ቤተ ክርስቲያን እመጣለሁ? በአጭሩ ቤተ ክርስቲያን የምመጣው ስለምወዳት ነው። ቤተ ክርስቲያንን ስለምወዳት እዚህ ቤተ ክርስቲያናችን ውስጥ ከእህቶቼና ከወንድሞቼ ጋር የተለያዩ መዝሙራትን በመዘመር እግዚአብሔርን በልጅነታቸው ማመስገን ከቻሉት አንዱ ልሆን ችያለሁ። ከዘመርናቸው መዝሙራት መካከል አንዱ አየኋት ቤተ ክርስቲያንን ወደድኳት ቤተ ክርስቲያንን የሚለው መዝሙር ነበር። ከወላጆቼም ጋር ይህን መዝሙር በመኖሪያ ቤታችን ውስጥ አብሬ ለመዘመር ሞክሬያለሁ። ወላጆቼ ቤተ ክርስቲያንን አገራችንም ጭምር ነች በማለት ሲናገሩ ሰምቼ ለመረዳት ጥያቄ አቅርቤላቸው ነበር። ከትውልድ አገራቸው ርቀው ስለሚኖሩ የትውልድ አገራቸውን በቀላሉ ተመላልሰው የሚያዩበት እድል ስለሌላቸው እዚህ አገር ያለችውን ቤተ ክርስቲያን እንደ አገራቸው እንደሚመለከቷት አስረዱኝ። ከዚያ ጊዜ ጀምሮ ቤተ ክርስቲያንን እንደ ትንሿ ኢትዮጵያ በመቁጠር እኔም ከበፊቱ በበለጠ ደስ ብሎኝ ወደ ቤተ ክርስቲያን መምጣት ጀመርኩ። ቤተ ክርስቲያን እንድመጣ እና እንድወዳት ያደረጉኝ ብዙ ነገሮች አሉ። ቅዳሴው፣ ቅዱስ ቁርባኑ፣ መዝሙሩ፣ እነዚህ ቤተ ክርስቲያን ደስ ብሎኝ እንድመጣ የሚያነሳሱኝ ዋና ዋና ምክንያቶች ሲሆኑ ወደፊት ስለ ቤተ ክርስቲያን የበለጠ እንዳውቅ የሚረዱኝን ትምህርቶች ከአስተማሪዎቼ ማግኘቴም ቤተ ክርስቲያን እንድመጣ ያደርጉኛል። ቤተ ክርስቲያን ከቅዳሴው፣ ከዝማሬና ከትምህርት ውጪ ከጓደኞቼ ተገናኝቼ እንድጫወትና እንድደሰት ስለምታደርገኝ ደስ ብሎኝ ወደ ቤተ ክርስቲያን እመጣለሁ። የበለጠ ስለ ሃይማኖቴ፣ ስለ ቤተ ክርስቲያንና ስለ አገሬ እንዳውቅ መሰረት እንድይዝ የሚያደርገኝን በቤተ ክርስቲያናችን ውስጥ የሚሰጠውን ትምህርት በመከታተል ወደፊት የበለጠ አውቄ ቤተ ክርስቲያንን እና ሃይማኖቴን ለመጠበቅ አገሬንም ለማገልገል እጥራለሁ። ለዚህም ፍላጎቴ መሳካት እግዚአብሔር ይርዳኝ። በዚህ አጋጣሚ ስለ ቤተ ክርስቲያን፣ ስለ ሃይማኖቴና ስለ አገሬ ኢትዮጵያ እንዳውቅ የሚያስተምሩኝን መምህራን ማመስገን እወዳለሁ። በአጭሩ ቤተ ክርስቲያን የምመጣባቸው ምክንያቶች ይህን ይመስላሉ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ በገና ዕለት ኢትዮጵያ ውስጥ ነበርኩና እዛ ደብረ ሊባኖስ ነበርኩና ሙዚየም ውስጥ ገብቼ ይሄንን አገኘሁ። ከ1963 እስከ 1968 የኢትዮጵያ ሁለተኛ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ የተቀመጡበት ነው። እሳቸው ደግሞ አንድ ትምህርት ቤት ሰሩና አንድ መጽሐፍ ተርጉመዋል። ወስብሐት ለእግዚአብሔር።
ላቀረቡልን ተማሪዎች ቃለ ሕይወት ያሰማልን። ዛሬ ለእናንተ ይዘን የመጣነውን መርሃ ግብር እዚህ ላይ እንጨርሳለን። መርሃ ግብሩን ይዤላችሁ የቀረብኩት ፍኖተ ሎዛ ብርሃኑ ነኝ። እስከ ሳምንት ቸር እንሰንብት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ማኅበረ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከልጆች አንደበት ምስጋናን ማዘጋጀት ብሎ ልበ አምላክ ነቢየ እግዚአብሔር ዳዊት እንደተናገረው እግዚአብሔር ከትላልቁ አካለ መጠን ከደረሱት በ70ው በ80ው ካሉ ሽማግሌዎች ይልቅ በዕለተ ሆሳዕና ምስጋናቸውን የተቀበለላቸው፣ ደስ የተሰኘባቸው፣ በዛን ዕለት የእግዚአብሔርን አምላክነት እናውቀው ምስጋና ያቀረቡትን የሕፃናቱን ምስጋና ነበር። ዛሬም እግዚአብሔር በቤቱ እነዚህ አእምሯቸውም ሕሊናቸውም አካላቸውም ሁለንተናቸው ንጹሐን የሆኑ ልጆቹ ስሙን እየጠሩ ሲዘምሩ፣ ጸሎት ሲጸልዩ፣ አባታችን ሆይ ብለው ሲለምኑት ከምንም በላይ ይደሰታል። ስለዚህ ሁላችንም የምናገለግል ካህናት ይህን እግዚአብሔር የሚያስደስተውን ዓላማ ሁላችንም በትጋት በተለይም በዚህ በቅዱስ ገብርኤል ያለን አገልጋይ ካህናት ልጆቻችን ማስተማር መምከር ያስፈልጋል። ሌሎችም ምዕመናን እንደዚሁ ሁሉም ጸጋ ጸጋ አለውና ልጆችን ለማስተማር እግዚአብሔር በፈቀደ መልኩ ሁላችሁም ተግታችሁ እንድትሰሩ መልእክቴን ማስተላለፍ እፈልጋለሁ። አሁንም በጥሩ ሁኔታ እየተሰራ ነው ያለው። በእውነቱ መምህራኑ ደከመን ሰለቸን ሳይሉ ከስራቸው ቆይተው የተረፋቸውን ጊዜ ከልጆች ጋር ነው የሚያሳልፉት። ልጆች በእውነቱ አማርኛን ፊደል ከማጥናት ጀምሮ ንባብ እያነበቡ በአማርኛ ቋንቋ ከሁላችንም ጋር እየተግባቡ የቤተ ክርስቲያንን ዝማሬ ቤተ ክርስቲያን ቋንቋ በግዕዙም በአማርኛውም እያቀረቡ ነው የምናያቸው። ደግሞ ከዚህ በኋላ ይህን አማርኛውና ግዕዙን ወደ ጀርመንኛ ለውጠው እነሱ የተወለዱበት ያደጉበት ቋንቋ ስለሆነ ከኛ የበለጠ ቤተ ክርስቲያን የምትጠቀምባቸው የቤተ ክርስቲያን አገልግሎት በእነሱ በኩል የሚሰፋበት ሁኔታ ነው። እንግዲህ እግዚአብሔር አምላክ በሩን የከፈተልን፣ ይህንን እግዚአብሔር የከፈተልን በር ተጠቅመን በልጆቻችን መጠቀም የእኛ ፈንታ ነው የሚሆነው። የተጀመረውን ስራ እግዚአብሔር አምላክ ለፍጻሜ እንዲያበቃልን የበለጠ እየሰፋና እያደገ እንዲሆን የእግዚአብሔር መልካም ፈቃዱ እንዲሆንልን ሁላችንም በጸሎት በአስተብቆት ፈጣሪያችን እንለምናለን። እግዚአብሔር የተጀመረውን ነገር የተቀደሰ የተባረከ ያድርግልን። ልጆቻችን በሀብት በጸጋ ያሳድግልን። ወስብሐት ለእግዚአብሔር።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሕፃናትና ወላጆች በሙሉ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆቾ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆቾ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም ማርች 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።
ገብርኤል መልአከ ዜናዊ ሐዲስ፣ ገብርኤል መልአከ ዜናዊ ሐዲስ፣